እውነት ትመነምናለች እንጂ አትበጠስም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ ሰላም ሰላም፣ ክርስቲያን ወገኖች ሁላችሁም በዓለም ዳርቻ ያላችሁ እንደምን አላችሁ? ለቤት አዲስ ሆናችሁ subscribe፣ share በማድረግ ቤተሰብ የሆኑ ማለት ነው። እንግዲህ ዛሬ ብዙ ነጥቦች እናነሳለን ማለት ነው። አንደኛ በመጀመሪያ የማነሳው መቅዲ እንኳን ደስ ያለሽ፣ ጆን እና ፈኪ አህሙ ትለያላችሁ ማለት ነው። የጓደኝነት ጥግ ማለት እናንተ ናችሁ። እንግዲህ እንደዚህ surprise አድርገዋታል ማለት ነው። መቅዲም ደስ ብሏታል። ደስታዋ ደግሞ ማለት ነው እንዴት ደስ ይላል! ደስ ሲላት ራሱ እሷ ራሱ ታስደነግጣለች ማለት ነው። እጅግ በጣም ደስ ብሏት ነበረ። እንደዚህ የሰውን ደስታ ትንሽ ነገር በነገራችን ላይ ስልክ ላይ create አድርጎ መስጠት ትንሽ ነገር ነው። ከዛ በኋላ ምን idea የሰው ይዞ ይመጣል ምናምን ምን ይሰራል ምን ምንድን ነው እንጂ YouTube channel ከፍቶ መስጠት ወይም መክፈት ቀላል ነገር ነው። ከዛ በኋላ የሚሰራው ነገር ነው እንጂ ከባዱ። ግን ለሷ በጣም ደስ ብሏት ነበረ። የጓደኝነት ጥግ አንዳንድ ጊዜ ጓደኝነት እንደዚህ በተግባር ሲታይ በቃ ደስ ይላል፣ ደስ ይላል አይደል? በእውነት ደስ ይላል እና ደስ የሚል ነበረ ማለት ነው። እንግዲህ ተቀላቅላለች መቅዲ ተቀላቅላለች ማለት ነው። እንግዲህ መቅዲና ጆንን አህሙና ፈኪን ያጣምራችሁ እያል መልካም የስራ ዘመን ይሁንልሽ መቅዲ። በሁለተኛ ደረጃ የጄኔራሉ ሚስት ትላንትና መልስ ሰጥታ ነበር ማለት ነው። በዛ በመልስ ደግሞ መልስ ይሁን የሰጠችው ለቤተሰቦቿ ስለ ፊልም ትረካ ይሆን አላቅም፣ ስትተርክ ነበረ። በነገራችን ላይ ይህ ህዝብ ማለት ነው ከፍም ሲያደርግ ያውቅበታል፣ ሲጥልም ያውቅበታል። ተመልካች audience ክብር አለው፣ ያኔ ክብር አለው። ያንን ተመልካችን ሁሉንም እንደ ጸባው ካልያዛችሁ ማለት ግዴታ ሁሉንም ሰው ማስደሰት አይቻልም። ሁሉም ሰው ይወደኛል ማለት አይቻልም። ያኔ ሰው ሲሰራ ሁሉም ሰው አይወደውም፣ ሁሉም ሰው አይጠላውም። ደግሞ የሚወደው ሰው ይኖራል፣ የሚጠላው ሰው ይኖራል። ግን የኔም ቪዲዮ አትዩ፣ ባለፈው የእህቴን ቪዲዮ አትዩ፣ ዛሬ ደግሞ ቪዲዮ የለም ታያላችሁ፣ ፊልም አታውም እያለች ስለ ፊልም ትረካ ስታወራ ነበረ። አንድ ሰው ሚዲያ ቀርቦ ለምን ቪዲዮን ታያላችሁ? ባለፈው የእህቴን ቪዲዮ አትዩ፣ ዛሬ ደግሞ ወጥታ የኔን ቪዲዮ ማን ይዋላችሁ? ለምን ታዩኛላችሁ? ለምን ጨጓራችሁን ትታመማላችሁ? ምናምን ስለ ፊልም ትረካ ፊልም ይሁን ምን ይሁን አላውቅም። በነገራችን ላይ ስለ ይቅርታ ይሁን ስለ ፊልም ይሁን አላውቅም። አልሙሂም ያው መልስ ሰጥታ ይቅርታ ጠይቃለች። ግን ይቅርታ ለቤተሰብ ሰው ይቅርታ ሲሰጥ እንዲህ አይደለም ያኔ ተናንሶ አታ እንኳን ጥፋት አጥፍቶ አይደለም እናትን ያህል ነገር ቅሬታ ስታቀርብ ተናንሶ ነው ያኔ ይቅርታ የሚጠየቀው እንደዚህ ሳይሆን ማለት ነው። ለማንኛውም ይህ ህዝብ ሲያነሳም ሲጥልም ያውቅበታልና ጥንቃቄ ብታደርጉ ባይ ነኝ እኔ ማለቴ። እንደገና ደግሞ የሆነ የሆነ ነገር ሰማሁኝና ሹክሹክታ ማለት ነው አብርሽና ሙቢ ተጣልተዋል። በምን ተጣሉ? ያው እንግዲህ ሙቢ እንደምታውቁት ሚዲያ ላይ ሲመጣ የቡታጅራ ልጅ እንዳልሆነ እናቱን እንደማያውቃት ምናምን ነበርና አሁን ደግሞ ሲመጣ እያደር እያደር እውነቱ እውነቱ እየገለጠ ሲመጣ ሙቢ የቡታጅራ ልጅ እንደሆነና እናቱ ደግሞ ወደ አረብ ሀገር እንደዚህ አይነት ታሪክ ሲመጣ እውነቱ በነገራችን ላይ ማለት ነው እነዛ ቤተሰቦች ያሉ እዛ ቤተሰብ family ውስጥ ያሉት ወደ ህዝብ ሲቀርቡ በውሸት ነው። ብዙ ብዙ ታሪካቸው ውሸት ነው። ያኔ አሁን አንድ ሁለት እየተባለ እንትን ሲጣራ እውነቱ እየወጣ ነው እንጂ አሁን ሙቢ የቡታጅራ ልጅ እንዳለ አይደለና ከሌላ ሀገር እንዳመጡት ሲናገሩ የነበሩት ያኔ እነሱ እንትን እንዳሉት አሁን አያችሁ አይደለም። እናቱ መጣች፣ እናቱ አረብ ሀገር እንደሆነች ምናምን በቃ እውነት እየመጣ እውነት እየጠራች ለዛ ነው እውነት ትመነምናለች እንጂ አትበጠስም።
ሳታስቡት አንድ ጊዜ ትወጣለች በቃ። እንደገና ደግሞ ዛሬ ውሸት አውርታችሁ ነገ ወይም ከነገ ወዲያ ያንን ወሬ ልትደግሙት አትችሉ። ምክንያቱም ውሸት ነዋ። እውነትን ግን ዘለዓለም ስታወሯት ትኖራላችሁ። እና ያው በእውነት ራስን መስሎ መቅረብ የመሰለ ነገር የለም። ያኮራል እንጂ አያሳፍርም። ራስን መስሎ መቅረብ ያኮራል፣ በእውነት ያኮራል። ያኔ ራስን መምሰል ኩራት እኮ ነው። ራስን ስትመስሉ ያኮራል። ሀታ ቤተሰባችሁን፣ አስተዳደጋችሁን ምናምን የመጣችሁበትን ማህበረሰብ ስትመስሉ ያኔ ኩራት ነው የሚሰማችሁ እንጂ እንደዚህ ማንነትን ደብቆ ወደ ትልቅ፣ በተለይ ደግሞ በጣም አሁን አባይ ቲቪ ላይ እነ አብርሽ ሲያወራ የነበረው፣ አባይ ቲቪ ደግሞ ትልቅ ሚዲያ ነው። ስለዚህ ራስን መስሎ መኖር እና ራስን መስሎ መምጣት ትልቅ እና ራስን መስሎ መምጣት ጥሩ ነገር ነው ማለት ነው። አንዳንድ ጊዜ ምን ልበላችሁ አለ አይደለ፣ ደግሞ ተመልካቾች ደግሞ ወደ ፈሰሰበት እንደ ቦይ ውሃ እንትን አትበሉ ማለት ነው። አንድን የምትወዱትን ሰው እኔ አሁን የዛ የሰውዬ ተመልካች አድናቂ ሊሆኑ ይችላሉ፣ ግን ጥፋቱን በጥፋቱ እያረምኩት ሲሄድ ነው ያ ሰውዬ ትምህርት እያደረገ የሚሄደው እንጂ እስከ ጥፋቱ እየተከተልኩት ከሄድኩኝ ያ ሰውዬ ምን እንደሚሰራም ጥፋት ይሁን ምን ይሁን ላያውቅ ይችላል ማለት ነው። ምክንያቱም እስካልነገራችሁ ድረስ ማለት ነው። አንዳንድ ጊዜ ዝም ብላችሁ የምትገፉ ሰዎች ማለት ነው እውነትን እያጠራችሁ ሂዱ ማለት ነው። እውነትን እየተጋፈጣችሁት መሄድ ልመዱ ማለት ነው። ሰማችሁ አይደለም? በመቀጠል እንግዲህ ፍቅርና ፉፉ ደግሞ ዛሬ ያው መጥተው ነበረ ማለት ነው። ፍቅር እንግዲህ ለ2 ወር ከ15 ቀን ድረስ፣ ለ2 ወር ከ15 ቀን ልትሄድ ፉፉ ብድ ብሎ እሳት ለብሶ እሳት ጎርሶ ዓይንሽን ማየት አልፈልግም እያላት ነበረ ማለት ነው። እንዴት ሲጀመር እንዴት ነው ሳትነግሪኝ የምትሄጂው? እንዴት ነው ካሜራ እንደዚህ ደቅነሽ ለ2 ወር ከምናምን ልሄድ ነው ብለሽ እንዴት ነው እንዲህ የምታደርጊው? እኔ የሚሰማኝ ስሜት አንቺ የማይሰማሽ ከሆነ ፍቅር ማለት ምን ማለት ነው እያለ በጣም ተናዶ ሀታ ብረት ሲደበድብ ነበር ማለት ነው። ፍቅር እዚህ ጋር ስተሰርተሻል መማከር አለብሽ ማለት ነው። ፍቅር ማለት መተሳሰብ ማለት ነው፣ መከባበር ማለት ነው። ስትተሳሰቡ ስትከባበሩ ፍቅራችሁ እየጠነከረ ይሄዳል ማለት ነው። እንግዲህ ፉፉም አንዳንድ ጊዜ አለፍ ማለት ይፈጠራል እና ፈርቼ ነው ብላለች። ተረዳት። በተረፈ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ።